ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት መጥፎ የሰውነት ጠረን ምክንያቶቹና መፍትሄዎቹ በሚል ነው። እንደሚታወቀው መጥፎ የሆነ የሰውነት ጠረን እጅግ በጣም የሚያሳቅቅ፣ ማህበራዊ ህይወታችን ላይም ተጽዕኖ የሚያሳድር ነው። ስለዚህ መፍትሄዎቹ በደንብ ተቀምጠዋል። ቪዲዮውን እስከ መጨረሻው ተከታተሉት። ምክንያቶቹ ምንድን ናቸው፣ እንዲሁም ደግሞ መፍትሄውስ ምንድን ነው የሚለው በደንብ ተቀምጧል። ከዛ በፊት ግን ለቻናል አዲስ የሆናችሁ subscribe እና የደውል ምልክቷን በመጫን እንድትከታተሉኝ እጋብዛችኋለሁኝ። መልካም፣ መጥፎ የሰውነት ጠረን ምልክቶቹ ብለን ልንጠቅሰው የምንችል መጥፎ የሰውነት ጠረን በቀላሉ በራሳችን ላይ እናውቃለን። ሰውነታችንን ታጥበን ወዲያው መጥፎ ጠረን ከብብታችን አካባቢና ሌሎች ክፍሎች ላይ መጥፎ የጠረን ሽታ ሲሸተን ነው። የቤት ውስጥ ሕክምናው፦ 1፣ በየዕለቱ የሙቅ ውሃ ሰውነትዎን ይታጠቡ። 2፣ ቅመም የበዛባቸው ምግቦች እንዲሁም ነጭ ሽንኩርት፣ ቀይ ሽንኩርትና አብሽ መመገብ ያቁሙ። 3፣ ብብትዎትን ይላጩ። 4፣ የ apple ኮምጣጤ ወይም ነጭ አቼቶ ቆዳውን ይቀቡ። 5፣ የሎሚ ጭማቂ፣ አንድ የሎሚ ለሁለት ከፍለው አንደኛውን ግማሽ ሎሚ ብብትዎ ስር ይቀቡት። በራሱ ጊዜ እንዲደርቅ ያድርጉትና ሻወር ይውሰዱ። 6፣ Baking soda ከቆዳው ላይ እርጥበትን ለማጥፋት የሚያገለግል ሲሆን ላብን ይመጣል፣ እንዲሁም የሰውነት ጠረንን ይቀንሳል። 7፣ ከፍተኛ መጠን ያለውን እርጎ ይመገቡ። 9፣ ለእግር ጠረኖ ከላይ የተጠቀሰውን መጠቀም እንችላለን። የጫማ ንጽህናና የካልሲ ንጽህና ላይ ትኩረት ማድረግ ይኖርብናል። በተጨማሪም እግራችን ሁሌ ታፍኖ እንዲቀመጥ አለማድረግ አስፈላጊ ነው። ውድ የቻናል ቤተሰቦች፣ እንግዲህ መጥፎ የሆነ የሰውነት ጠረን ምልክቶቹ ምንድን ናቸው? እንዲሁም ደግሞ በቤት ውስጥ ቀለል ባለ መንገድ መፍትሄዎቹን አስቀምጬላችኋለሁ። ለዛሬ የነበረን ቆይታ ይሄን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላሙ ነው።